አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ፣ አማ ባዕድ። የተከበራችሁ የነሲሐ ቲቪ ተከታታዮች፣ ዛሬም እንደተለመደው በኑህ መርከብ ፕሮግራም ተገናኝተናል። የፕሮግራማችን የሁልጊዜ እንግዳ ሼክ ኢልያስ አሕመድ አብረውን ይገኛሉ። ሐያኩሙላህ።
حياكم الله، أهلا ومرحبا።
ባለፉት ፕሮግራሞች ከሙስሊሙ ኡማ አንድነትና አንዳንድ ከኺላፍ ጋር የተያያዙ ችግሮችን የሚዳስሱ ወሳኝ ነጥቦች ላይ ሰፊ ውይይቶች አድርገናል። በተለይም በመጨረሻው ከሐዲስ አልኢፍቲራቅ ጋር ተያይዞ፣ ከአንዳንድ ፊረቆች ጋር ተያይዞ በሙስሊሙ ኡማ ውስጥ እንዲህ አይነት ፊትናዎች እንዴት ተከሰቱ የሚለውን ሰፋ አድርገን ለማየት ሞክረናል። በዛሬው ፕሮግራም እንድናየው የምፈልገው በተለይ ሰዎች ከቢድዓ ጋር ተያይዞ ቢድዓ ላይ የተዘፈቁ ግለሰቦችን፣ አንጃዎችን፣ የተለያዩ ጀማዓቶችን አስመልክቶ የሚሰጡት ብይን የተለያየ ይሆናል። በዚህ ምክንያት ራሱ ሌላ የኺላፍ የውዝግብ ራሱ ርዕስ እየሆነ ነው እና አንድ ሰው ወይም አንድ ጀማዓ ከሱና ወጥቷል፣ የቢድዓ ውስጥ ተዘፍቋል ወይም በቢድዓ ይፈረጃል ተብሎ የሚወሰነው መቼ ነው? ከዚህ ብንነሳ ኸይር ነው።
طيب، إن شاء الله. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد። ይህን ርዕስ መሰረታዊ በሆነ መልኩ መገንዘብ ተገቢ ነው። ምክንያቱም ስለ ሰዎች የምንሰጠው ፍርድ ሁል ጊዜ ፍትሐዊ መሆን ስላለበት ማለት ነው። እና አንዳንድ ጊዜ ሰዎች አንድን ሰው ወይም አንድን ስብስብ ተገቢ ባልሆኑ ምክንያቶች ከሱና እንደወጣ ሊፈርዱ ይችላሉ። በተቃራኒው ደግሞ ሌሎች ከባድ ጥፋት ያጠፉ ከሱና የወጡ ቡድኖችን ወይም ግለሰቦችን የሱና ተከታይ እንደሆኑ በማሰብ ተገቢ ያልሆኑ አስተያየቶችን ሊሰነዝሩ ይችላሉ። ስለዚህ ፍትህኛ የሆነ አካሄድ ለመምረጥ እንዲያመቸን መሰረታዊ ነገሮችን መገንዘብ ይኖርብናል ማለት ነው። አንዳንድ የእስላም ሊቃውንት በጥቅሉ በተለይ ከጀማዓ ወይም ከስብስብ ብንነሳ እነሱን አስመልክቶ የእስላም ሊቃውንት መቼ የቢድዓ ቡድን ወይም አንጃ እንደሚደረጉ ወይም በዚህ መልኩ እንደሚፈረጁ ያነሱት ነጥብ አለ። ለምሳሌ አልኢማም አሻጢቢ አልኢዕቲሳም በተባለው በታወቀው መጽሐፋቸው ላይ አንድ ስብስብ የቢድዓ ፊርቃ ወይም አንጃ ተደርጎ የሚወሰንበት ወይም የሚፈረጅበት አንዱ መነሻ ከአህል ሱና ጋራ መሰረታዊ በሆነ መልኩ የሚለይ አቋም ሲያንጸባርቅ ነው። ያ ማለት እንግዲህ አንድ ቡድን ከኢስላም አንጻር መሰረታዊ በሆነ መልኩ ያው ቀጥታ ላይወጣ ይችላል። ነገር ግን መሰረት የምንላቸው ነጥቦች አሉ። መሰረት ሲባል ለምሳሌ በአላህ ስሞችና ባህሪያት ዙሪያ ሊሆን ይችላል፣ በቀደር እምነት ሊሆን ይችላል፣ ስለ ኢማን ምንነት ሊሆን ይችላል። እነዚህና መሰል ከኢማንና ከዓቂዳ ርዕስ ጋር በተያያዘ ጉዳይ ላይ ኩልያት የምንላቸው አጠቃላይ የሆኑ አህል ሱና ሁሌም የሚስማሙባቸው በቁርአንና በሐዲስ በተደጋጋሚ የተወሱና የመጀመሪያዎቹ ትውልዶች የተስማሙባቸው ርዕሶች ላይ የተለየ አቋም ሲይዙ ይህ መሰረት እንግዲህ ያው ከተናጋ በምንም መልኩ ከአህል ሱና የሚመደቡበት አግባብ የለም።
ኩልያት
ስለዚህ ከዚህ አንጻር መሰረታዊ በሆነ መልኩ ከአህል ሱና አቋም የሚወጡ ከሆነ ያው የቢድዓ አንጃዎች ሊባሉ ይችላሉ ማለት ነው። ልክ
ያኔ ሰለፎች የተስማሙበትና ሁሉም የነበሩበትን አቋም ሲካለፉ ማለት ያው ኢጅማዕ ካለፉ ማለት ነው። የእነሱን የአጠቃላያቸውን ወይም የአብዛኞቹን አቋም ካልፈው የተጻራሪ አቋም ሲይዙ ማለት ነው።
ሲይዙ ማለት ነው። ያው የሰለፎች አቋም ስንል ከዚህ በፊት ምናልባት ጠቁመን ሊሆን ይችላል። የግለሰቦቹ አቋም ማለት ሳይሆን የአጠቃላይ የተስማሙበት ማለት ነው። ምክንያቱም ኢጅማዕም ራሱ በአንድ ዘመን ላይ ያሉ ዑለማዎች የሚስማሙበት ርዕስ ስለሚሆን ማለት ነው። ስለዚህ በአንድ ዘመን ላይ የሆኑ ዑለማዎች የሆነ ርዕስ ላይ ከተስማሙ ይሄ ባጥል ሊሆን አይችልም፣ ከቁርአንና ከሐዲስ ጋር ሊጋጭ አይችልም ማለት ነው። ስለዚህ እንደዚህ መሰረት በሆነ መልኩ ከትክክለኛ አቋም ማፈንገጥ የቢድዓ አንጃ አድርጎ ሊያስፈርጅ ይችላል ማለት ነው። ሌላው ደግሞ እዛው ሻጥቢ የሚጠቅሱት ምናልባት እንደዚህ ትልቅ መሰረት ባይሆን እንኳን ከዚህ መለስ ያሉ መሰረቶች ወይም ደግሞ ቅርንጫፋዊ ጉዳዮች ሆነው ግን እነዚህ ቅርንጫፋዊ ጉዳዮች ከመብዛታቸው የተነሳ ምናልባት ያንን አንድ ትልቅ መሰረት መተካት የሚችሉበት ጥንካሬ ላይ ካሉ በእነዚህ ርዕሶች ላይ ከአህል ሱና ትክክለኛ አቋም ማፈንገጥ ያው የቢድዓ ቡድን አድርጎ ሊያስፈርጅ ይችላል ማለት ነው። እና እዚህ ላይ ቅርንጫፋዊ አቋሞች ስንል የፊቅህ አቋሞች አይደሉም። ቅርንጫፋዊ ስንል ምናልባት አንድ ሁለት ወይ ሶስት ስህተቶች ቢሆኑ አንድ ሰው በይቅርታ ሊታለፍባቸው የሚችሉ ስህተቶች ናቸው። ስህተትነታቸው አልቀረም። ነገር ግን እነዚህ ቅርንጫፎች መብዛታቸው የሆነ መሰረት ላይ መናጋት እንዳለ ያሳያል ማለት ነው። እና በዚህ መልኩ የተለያዩ ውጤቶች ሊያስገኝ የሚችል፣ ለምሳሌ አንድ መሰረት ላይ አንድ የቢድዓ ቡድን የተለየ አቋም ሲኖረው በብዛት ያ መሰረት ብቻ አይደለም የሚናጋው እንበልና ሲፋትን እንመልከት። የአላህ መገለጫ ባህሪያትን በተመለከተ አንዲትን ባህሪ ብቻ ነጥሎ በዚች ላይ ብቻ የተለየ አቋም ያንጸባረቀ ቡድን የለም። እንደ ግለሰብ ተሳስቶ ሊሳሳት ይችላል። ከዚህ አንጻር ነው ይሄንን በይቅርታ የምናልፈው ማለት ነው። ነገር ግን እንደ ግለሰብ ለምሳሌ እንበልና የአላህን የበላይነትን ማለት ከአርሹ በላይ መሆኑን የሚያስተባብሉ ቡድኖችን ብንመለከት ሁልጊዜ ከዚህ ውጭ ሌሎችም ከሲፋት ጋር የተያያዙ ርዕሶች ላይ ተመሳሳይ አቋም ነው ያላቸው።
መነሻው አንድ አይነት
መነሻው አንድ ስለሆነ ማለት ነው። የሆኑ ከዕልም ከላም አንጻር ራሱን የቻለ መነሻ አላቸው እና አንድ የአላህ ሲፋ ላይ ብቻ አያበቃም ማለት ነው። ልክ እንደዚሁ ኸበር አልአሐድን እንመልከት። በጣም ሳይበዛ በተወሰኑ ውስን መንገዶች የተዘገቡ ትክክለኛ ሐዲቶች በጣም እስካልበዙ ድረስ በዓቂዳ ጉዳይ ላይ ማስረጃ መሆን አይችልም የሚሉ ቡድኖችን ስንመለከት በዚህ መሰረት የተነሳ ብዙ የዓቂዳ ርዕሶችን ሊነዱ ነው ማለት ነው። እና እንዲህ አይነት ነገሮች ሊጠቀሱ ይችላሉ ማለት ነው። ሌላው ከዚህ ጋር ተያይዞ የሚነሳው ነገር ደግሞ ምንድን ነው? ሐታ መሰረታዊ ጉዳዮች ባይሆኑ እንኳን አንዳንድ ጊዜ ሼኽ ልእስላም ተይሚያህ እንደሚያመላክቱት በሆኑ ምናልባት ኢጅቲሃድን ወይም የዑለማዎችን ውዝግብ ሊያስተናግዱ የሚችሉ ርዕሶች ሆነው በእነዚህ ንዑስ ጉዳዮች ላይ ወዳጅነትና ጠላትነትን መመስረት ማለት ነው። ስለዚህ በዚህ ርዕስ ላይ ከኛ ጋር የተስማማ ወዳጃችን ነው፣ ካልተስማማ ደግሞ ጠላታችን ነው የሚል አቋም በአንደበታቸው ባይሰማ ራሱ በተግባር የሚንጸባረቅ ከሆነ ይህ አደጋ ነው ማለት ነው። እና ለዚህ ነው ሼኽ ልእስላም ተይሚያ አንድ ቦታ ላይ ስለ ኸዋሪጆች ሲያነሱ በመሰረቱ ያው ኸዋሪጆች ከቢድዓ ቡድን እንዲመደቡ ያደረጋቸው አንዱ መሰረት ይሄ እንደሆነ ከጥፋ ከቢድዓቸው ባሻገር ማለት ነው። ራሳቸውን ከሙስሊሙ ጀማዓ አግልለው የራሳቸውን ስብስብ መሰረቱ ማለት ነው። እና ከዚህ ባሻገር ደግሞ አንዳንድ ርዕሶች ላይ የተሳሳቱና ምናልባት በጣም ከራቁ የቢድዓ ሰዎች ትንሽ መለስ ያሉ እንዳሉ ከጠቆሙ በኋላ እነዚህን አስመልክቶ ምን ያህል ومثل هؤلاء إذا لم يجعلوا ما ابتدعوه قولا يفارقون به جماعة المسلمين يوالون عليه ويعادون كان من نوع الخطأ ይላል። እንደነዚህ አይነቶቹ ከሙስሊሙ ማህበረሰብ ወይም ስብስብ ራሳቸውን የሚነጥሉበትና ወዳጅነትና ጠላትነትን የሚመሰርቱበት እስካላደረጉት ድረስ እንደ ተራ ስህተት ይታይላቸዋል ይላል።
ወደዚህ ደረጃ ከደረሱት ያው ተራ ነገርነቱ ተረሳ ማለት ነው።
ተረሳና
በዚህ ምክንያት የሚኸልፋቸውን ሰዎች ዳል አድርገው ወይ ጥመት ውስጥ ያሉ አድርገው ሊያስቡ ነው።
ትክክል ነው።
ተቃራኒውም እንደዚህ።
አንዱ ችግር ይሄ ነው። በብዛት የቢድዓ ሰዎች አንዱ መለያ ራሳቸውን የሆነ ትክክለኛ ቀጥተኛ መንገድ ላይ እንዳሉ ከመቁጠር ባሻገር ሌሎችን ሁሉ እንደ ጥመት በጥመት ላይ ያሉ እንደሆነ ይፈርጃሉ። እና በመሰረቱ ያው መለኪያው ቁርአንና ሐዲስ ቢሆን ጥሩ ነበር፣ ግን የራሳቸውን አቋም ነው እንደ መነሻና መመዘኛ የሚያደርጉት ማለት ነው። እና ያው ከዚህ ጋር ተያይዞ በዚህ ርዕስ ላይ ከትክክለኛው አቋም የወጣ በሚል አይደለም፣ በብዛት የራሳቸውን አቋም መነሻ ያደርጋሉ እና ይሄ አንዱ ችግር ነው ማለት ነው። ነገር ግን ይላል እዛው ቦታ ላይ ትንሽ አለፍ ብሎ እነዚህ እንደ ተራ ስህተት ይታይላቸዋል ካለ በኋላ بخلاف من والى موافقه وعادى مخالفه قال واستحل قتال مخالفه دون موافقه في مسائل الآراء والاجتهادات فهؤلاء من أهل التفرق والاختلافات ይላል أو كما قال። የገጠመውን ወይም ደግሞ ከእሱ ጋር የሚስማማውን እንደ ወዳጅ የሚቆጥር፣ በተቃራኒው ደግሞ ያልተስማማውን እንደ ጠላት የሚቆጥሩ፣ وفرق بين جماعة المسلمين ሙስሊሞችን ጀማዓ ልክ ቁርአን ላይ አላህ እንደጠቀሰልን ማለት ነው إن الذين فرقوا دينهم وكانوا شيعا እንደሚለው በዚህ ቅርንጫፋዊ በሆነ ጉዳይ ላይ ህዝበ ሙስሊሙን የሚከፋፍሉ አሁን እንዳልነው ይሄ ሐቅ ነው ባጥል ነው፣ ስለዚህ የኛ ሐቅ የያዘ የኛ ወዳጅ ነው፣ በተቃራኒ ያለው ደግሞ ጠላታችን ነው በሚል በዚህ መልኩ ሙስሊሙን የሚነጣጥሉ ከሆነ ይሄም من أهل التفرق والاختلافات ናቸው ይላል።
ማነው ይሄ መስአላው ወይም ይህንን የሚሉበት ጉዳይ ይህን እዚህ ደረጃ የማያደርሰው ነው ማለት ነው።
صحيح።
ያው የመሳይል ኢጅቲሃድ እና ከሌላው ጋር ሊቻቻልበት የሚገባ ነጥብ ላይ
መሆኑ ጋር ማለት ነው። እንደዚህ አይነት ርዕስ ላይ ነገሩን ያው ከዚህ በፊት እንዳልነው በልክ መያዝ ይገባል። የኺላፍን አይነቶችና ደረጃዎችን አለመገንዘብ አንድ የሚያመጣው ችግር ነው ይሄ ራሱ ማለት ነው። አልሙሂም ያው ይሄ እንግዲህ በጥቅሉ ከፊረቆች ጋር በተያያዘ የምንለው ነገር ነው የሚሆነው ማለት ነው። ልክ እንደዚሁ በግለሰብም ደረጃ ተመሳሳይ ፍርድ ነው ልናስተላልፍ የምንችለው።
ታዊል ሁል ጊዜ ይሄኛው መልእክቱ እንደዚህ ነው የሚያስብለን ቀሪና ያን የሚያመላክት ነገር ሲኖር ነው። ምንም ነገር ሳይኖር
ማስረጃ ያስፈልገዋል።
ለሀዋ ከሆነ ያው ከአህለል ቢድዓ ይሆናል ማለት ነው። ምናልባት ከዚህ ጋር ሲያይዘው እኛ እኮ ለምሳሌ አራህማን አልዓርሽ እስተውላ ያልነው ያው ታዊል ነው ያደረግነው ምናምን የሚልም እንዳይመጣ ማለት ነው። ለምሳሌ
ተእዊል ወጅህ ያለው ሲሆን ነው። ተእዊል ማለት የግድ ሐቅ ባይሆን ራሱ ወጅህ ያለው ሲባል የቋንቋ መነሻ ያለው፣ ብዙ ዑለማዎች የተእዊል መስፈርቶችን ያስቀምጣሉ እና የተእዊል መስፈርቶች የኡሱል ፊቅህ የተወሰኑ ኪታቦች ላይ ተጠቅሰዋል። ከዛ ባሻገር አንዳንድ የእስላም ሊቃውንት የጠቀሷቸው አራት ወይ አምስት የሆኑ የተእዊል መስፈርቶች አሉና አንዱ ያው የቋንቋ መነሻ መኖሩ ነው ራሱ ማለት ነው። እንዲያውም ኢብኑ ቀይም በተለያዩ ቦታዎች ላይ እንዳብራሩት على وجه الخصوص ኪታብ ሰዋዒቅ አልሙርሰላ ላይ ተእዊል የቋንቋ መነሻ መኖሩ ብቻ ሳይሆን በቂ የሚያደርገው ወይም ትክክለኛ የሚያደርገው፣ አንደኛ ቃሉ በየትኛውም አገባብ በጥቅሉ ለምሳሌ ይሄኛውን አይነት መልእክት ይዞ ሊመጣ ይችላል ወይ የሚለው ነገር ይታያል ማለት ነው። ሁለተኛ ይሄ ቃል በዚህ መልእክት ጥቅም ላይ ሊውል የሚችል ቢሆን ራሱ አሁን እኛ በምንከራከርበት አረፍተ ነገር እና አምሳያው ላይ በዚህ አይነት አገባብ ውስጥ ይሰራል ወይ? ምክንያቱም አንድ ቃል በሆነ አገባብ ላይ ቢሰራ በዚህኛው አገባብ ላይ ግድ ይሰራል ማለት አይደለም። ይሄ ይታያል። እንደገና ደግሞ አስለን ዛሂሩን ትተህ፣ እንግዲህ ተእዊል ሲባል ሁል ጊዜ ጉልህ መልእክት ተትቶ ነው ወደ ተእዊል የሚኬደው። ይሄ ነው ተእዊል ትርጓሜው ማለት ነው። እና ጠብዓን ትርጓሜው ስንል በሙተአኺሮች ዘንድ ማለታችን ነው። ቁርአን ላይ ሐዲስ ላይ በመጣው መልእክት ሳይሆን ተፍሲር ወይ ደግሞ አልሐቂቃ التي يؤول إليها الكلام ከእሱ አንጻር አይደለም። ግን በተለመደው ሙተአኺሮች ተእዊል የሚሉት ራሱ የግድ ማስረጃ ያስፈልገዋል። ማለት ለምንድን ነው ዛሂሩ ወይም ጉልህ መልእክት ተትቶ ወደዚህ የሚኬደው? ይህም ምላሽ ያስፈልገዋል። ለምን ተውኮ የሚለው ማለት ነው። ልክ እንደዚሁ ደግሞ ሌሎች ይህንን ጉልህ መልእክቱን የሚያጠናክሩ ማስረጃዎችና መሰል ጉዳዮችን የሚመልስ የሆነ ማብራሪያ ያስፈልገዋል። ለምን እነዚህን ሁሉ ትተህ፣ ምክንያቱም ይህንን ከተውክ ሌሎቹን መተው አለብህ ማለት ነው። ስለዚህ ሙዓሪዱንም ወይም ሙቃዊም የሆነውንም ማስረጃ ምላሽ መስጠት አለበት ማለት ነው።
ወደ ሸይኽ እስላም ንግግር ስንመለስ أو ما أجمعت عليه الأمة ብሎ ከዛ خلافا لا يعذر فيه فإنه يعامل معاملة أهل البدع። ይሄኛውን part የተወሰነ ማብራሪያ ብትሰጥ።
አዎ፣ የአህሉል ቢድዓ ወይም እነሱ የሚሰጣቸው ፍርድ ይሰጣቸዋል ማለት ነው። ይህም ብቻ ሳይሆን እነሱ በሚስተናገዱበት መልኩ ይስተናገዳል ማለት ነው። ያው እነሱን ራሱ በተመለከተ ተፍሲል አለው። አህሉል ቢድዓን እንዴት ነው የምናስተናግደው፣ በምን አይነት መልኩ ነው ስለነሱ አቋም ሊኖረን የሚገባን የሚለው እንዳለ ሆነው፣ ግን ከሱ በፊት ሁላችን የምናውቀው የሚገባው ምንድነው፣ የቢድዓ አይነት አንዳንድ ጊዜ ይወስነዋል። ቅድም እንዳልነው ማለት ነው። ሻጥቢ መሰረታዊ በሆነ መልኩ ወይም መሰረታዊ የሆነ ርዕስ ላይ አህለ ሱናን የተጻረረ ሲል፣ አንዳንድ ቅርንጫፋዊ ነገሮች ራሳቸው ቢድዓ ከመሆናቸው ጋራ አንዳንዴ እዚህ ደረጃ ካልደረሱ በይቅርታ ሊታለፉ ይችላሉ ብለን ነበረ። ግን እንዲሁ አንድ ቢድዓ ራሱ ሲገኝ፣ አንዳንዴ አንድ ቢድዓ ራሱ ሲገኝ አንድ ሰው ቀጥታ ሙብተዲዕ የሚባልበት ሁኔታ አለ፣ ወይም ከሱና እንደወጣ የሚፈረድበት ሁኔታ አለ። ይህንን ሲጠቅም ለምሳሌ ሸይኹል ኢስላም ኢብን ተይሚያ ምን ይላል? والبدعة التي يعد بها الرجل من أهل الأهواء ما اشتهر عند أهل العلم بالسنة مخالفتها للكتاب والسنة كبدعة الخوارج والروافض والقدرية والمرجئة ይላል። አንድ ሰው ከሱና እንደወጣ የሚፈረድበት የቢድዓ አይነት ወይም የአህለል አህዋ መሆኑ፣ የስሜት ተከታይ ተደርጎ ያው ከሱና እንደወጣ የሚፈረድበት የቢድዓ አይነት። ስለዚህ ሁሉም ቢድዓ በአንድ ጊዜ እዚህ ደረጃ ላይ ላያደርስ ይችላል ማለት ነው። ሁሉም ክልክል ከመሆኑ ጋር ምን አይነት ነው አለ፣ አህሉል ዒልም ወይም የዒልም ባለቤቶች ዘንድ፣ በተለይ ሱናን በደንብ አጥብቆ የሚያውቁ ባለቤቶች ዘንድ ይሄ
የቢድዓ አቋም መሆኑ የታወቀ።
የቢድዓ አቋም መሆኑ የታወቀ ማለት ቀጥታ ከቁርአንና ከሐዲት ማስረጃዎች ጋር የሚጻረር እንደሆነ የታወቀ ግልጽ ነገር ሲሆን ይላል።
እነዚህ አሁን እዚህ ጋር የጠቀሳቸው የኡሱል ፊረቅ ብለን መነሻ ብለን ባለፈው ያየናቸውን ፊረቆች ናቸው።
አራት
ኡመተል ኢስላም ውስጥ የተለያዩ ጎራዎች፣ ቡድኖች እንዲመሰረቱ መንስኤ የሆኑ የመጀመሪያዎቹን ፊረቆች ነው እና እነሱ ሲያራምዱት ከነበረው ቢድዓ አንዱን ጉልህ ወጥቶ የሚታየውን እንትን ካለ ወይም አሁን ምሳሌ እነሱ ሲሰሯቸው ከነበሩ የቢድዓ ተግባራት መካከል ይሄ የእነሱ ቢድዓ ነው አይደለም፣ አሻሚ ነገሮችን አይመለከትም ለማለት መሰለኝ።
የመጀመሪያዎቹ ናም፣ ማለት እነዚህ አሁን ለምሳሌ አራት አሁን እንደጠቀስከው መሰረታዊ የቢድዓ አንጃዎችን ነው የጠቀሱት እና እነዚህ የቢድዓ ሰዎች መሆናቸው ሁሉም ያውቃል እና ሳያውቅ ምናልባት ሱና መስሎት ተብሎ አንድ ሰው እንዲሁ በቀላሉ የሚታለፍበት ነገር አይደለም። ያኒ ከአነሁ ቃመት ዐለይሂ ልሑጃ ማለት ነው። ግልጽ ስለሆነ የኸዋሪጆች ቢድዓው ራሱ ትልቅ ነው። እንደገና የቢድዓ አቋም መሆኑም ይታወቃል ሐታ አብዛኛው ሰው ዘንድ ማለት ነው። ረዋፊዶችም እንደዚሁ ሌሎችም እንደዚሁ ማለት ነው። እና ይህንን ሲል እንግዲህ ያው ትላልቅ ቢድዓዎች ከሆኑ አንድ ሰው ትላልቅ የሆኑ ቢድዓዎችን እንዲሁ የሚያራምድ መሆኑ ከታወቀ ያው የቢድዓ ሰው ሊባል ይችላል ማለት ነው በቀጥታ። እና ሐታ አንዳንድ ጊዜ አንዳንድ ዑለማዎች ያኒ አለማወቅ ራሱ እዚህ ላይ ላይጠቅም ይችላል ይላሉ። አለማወቅ ላይጠቅም ይችላል የሚሉት ማለት ሕክሙ እንዳይሰጥበት ላያደርግ ይችላል። ምክንያቱም እኛ የቢድዓ ሰው ነው ስንል እኔ እንዳስተዋልኩት ብዙ የሰለፎች ንግግሮች ላይ ሙብተዲዕ ማለት የግድ ላ የስተልዚሙ ተፍሲቅ፣ ያኒ ፋሲቅ ሆኖ ያኒ ጥፋተኝነቱ ወንጀለኝነቱ የሰረጸ ለማለት ላይሆን ይችላል። ግን ያው የሱና ተከታይ ነው ወይስ የቢድዓ ተከታይ ነው የሚለው እንዲሁ ለመለየት ያህል ብቻ ይህ አይነት ነገር ይላሉ። እና ግልጽ የሆነ ትልቅ ቢድዓ ከሆነ በዚህ መልኩ ቀጥታ ፍርድ ሊሰጥበት ይችላል። ለምሳሌ አንዳንድ የእስላም ሊቃውንት ምን ይላሉ? ቢድዓው ሑጃ ከቆመ ማለት ይሄ የተሰራው የቢድዓ አይነት አንድ ሰው ትክክል እንዳልሆነ ተገልጾለት ከተረዳ በኋላ ያንን የሙጥኝ ብሎ ከያዘ ኩፍር ከሆነ ማለት የቢድዓ አይነት አንዳንዴ ትልቅ ከመሆኑ የተነሳ ቢድዓ ኩፍርያ ሊሆን ይችላል። ስለዚህ ኩፍር ደረጃ የደረሰ ቢድዓ ከሆነና ሑጃ ከቆምንበት ካፊር የሚሆን ከሆነ፣ ጃሂል ከሆነ ማለት ገና ሑጃ ሳይቆምበት ማለት ነው። ጃሂል ከሆነ ይሄኛው ሙብተዲዕ እንለዋለን ቀጥታ ይላሉ። ምክንያቱም ያኒ ለው ቃመት ዐለይሂ ልሑጃ ከፈር ማለት ነው። ቀጥታ ሙብተዲዕ ብቻ ሳይሆን ከኢስላም ቀጥታ ይወጣል። ግን ትላልቅ ቢድዓዎችን የሚሰራ ሰው ወይም ደግሞ የሚያራምድ ሰው ስንመለከት በዚህ መልኩ ሊወሰንበት ይችላል ማለት ነው። ነገር ግን ያው ዞሮ ዞሮ እንደ ጥቅል ሁል ጊዜ እንደ መርሆ የሚወሩ ወሬዎችና አፈጻጸሞች ሊለያዩ ይችላሉ። እንደሚታወቀው theory ወይም ደግሞ ጥቅል መርሆና ወሬ ከአፈጻጸም ይለያል። አፈጻጸም ያኒ ገሃዳዊው ዓለም ላይ ግለሰቦችን በተመለከተ አላዋቂ የሆኑ ወይም ገና ጀማሪ የሆኑ ሰዎች ከእንዲህ አይነት ፍርዶች ራሳቸውን በተቻለ አቅም ማራቅ ይጠበቅባቸዋል።
ጠብዓን እዚህ ላይ የምናስታውሰው አልኢማም አሕመድ إخراج الناس من السنة شديد እንዳሉት ሰዎችን ከሱና ማስወጣት በጣም ከባድ ነገር ነው እና ማንም ሰው በስሜት እንዲሁ በነሻጣ ምናምን እዚህ ውስጥ እየገባ እንትን ሊል አይችልም። ከዚህ ጋር ተያይዞ ብዙ ፊትናዎችን እናያለን እና በዚህ ዙሪያ የተወሰነ ነሲሐ መስጠት ከተቻለ።
ወላሂ ትልቅ ነጥብ ነው። ምክንያቱም አሁን እንዳልከው ጉዳዩ ቀላል አይደለም። አልኢማም አሕመድ ያው إخراج الناس من السنة شديد ሲሉ፣ ሰዎች ከሱና ማስወጣት ከባድ ነው ሲሉ ሰዎች እንዳይዳፈሩ ለማድረግ ነው። እና እንዲያውም ይህን የተናገሩበት ቦታ في السنة للخلال በብዛት ያኔ ከሰሓቦች ጋር በተያያዘ አንዳንዶች የነበራቸውን አቋም ሲሰሙ ነው። ለምሳሌ አልይን ከነ ከሌ ማስበለጥ አንዳንዶቹ የተወሰነው ከሌ ይበልጣል ብለው ቆም ያሉ ምናምን አሉ ተብሎ የተወሰኑ በተለይ ኢራቅ ኩፋ ውስጥ የተነሱ ውዝግቦችን አንስተው ነበረ እና በዚህ ላይ እንደየ ሁኔታው ጠንካራ ምላሽ የሰጡባቸው ቦታዎች ቢኖሩም አንድ ጊዜ ላይ ይህንን ተናገሩ። إخراج الناس من السنة شديد አሉ። ያኔ ገና ለገና እከሌ አጥፍተዋል ወይ ተሳስተዋል ተብሎ ጥፋት ከመሆኑ ጋር፣ ጥፋት መሆኑን እኮ አረጋግጠዋል። ጥፋት ከመሆኑ ጋር ግን ከሱና ወጥቷል ብሎ ሰዎች ላይ መፍረድ ከባድ ነው ይላሉ። እና ሸይኹል ኢስላም ኢብን ተይሚያ አንድን ሰው አስመልክተው ለምሳሌ ስለ ግብይት ስለሆነ በሰዎች መካከል አለመግባባት ተፈጥሮ በዛ ጉዳይ ላይ ፍረድ ቢባል ብዙ ሰው ወደ ኋላ ይላል እና ከዚያ የበለጠ በጣም የሚከብደው የሰዎች ዲን እምነታቸውን አቂዳቸውን አስመልክተው እንዲህ ነው ብሎ መናገር ነው ይላሉ። ጠብዓን በጣም አስፈሪ ነገር ነው። ጥንቃቄ ያስፈልገዋል። ከዚህ አንጻር ነው ዑለማዎች ናቸው በዚህ ላይ መሰረታዊ በሆነ መልኩ መናገር ያለባቸው ማለት ነው። አላዋቂ ሰዎች አያውቁም ወይ ሙብተዲዕ መለየት አይችሉም ወይ ከተባለ ሊለዩ ይችላሉ። ግን በሩ ሲከፈት አንዳንዴ እንትኑን አይችሉበት ይሆናል። ያኒ የሆነ ቦታ ላይ በትክክል ከሌ ሙብተዲዕ መሆኑን ስላወቀ ሁሉም ሰው ላይ ያውቃል ማለት አይደለም።
እንደ ፎርሙላ እየወሰዱ ግለሰቦች ላይ ተጥቢቅ ማድረግ ፊትና ነው።
እሱ ነው ችግሩ። እሱ አይነት ችግር አለ፣
ምናልባት ከሌላ ኢማም አሕመድ ንግግር እንደዚሁ ስናጣቅስ لا أعنف على من خالفني إن كان له أصل ይላሉ። እና ያ ማለት ምንድን ነው? ብዙ ጊዜ ኢጅቲሃዲ መሳኢሎች ላይ ተንተርሶ ሰዎችን ተድሊል ማድረግ ከሱና ማስወጣት ምናምን ጥፋት መሆኑን የሚገልጽ ነውና ከዚህ ጋር ያው ቅድም ሼክ እስላም ተይሚያ የጠቀስከው ንግግርም ሁሉንም በጣም ግልጽ የሚያደርግ በጣም ግልጽ የሆነ ማብራሪያ ነው። እና ከዛ ጋር ተያይዞ ሰዎች እንዲህ አይነት ነገር ውስጥ ካሉ ያኒ መንቃት ይኖርባቸዋል እና በምን መልኩ መለየት ይችላሉ? ይህ መስአላ የዚህ ከቢድዓ ጋር ተያይዞ አንድ ሰው ከሱና ሊወጣበት የሚችል ነው ወይስ አይደለም የሚለውን ነው ያየ ነው። ግን እንደው ይህንን ተልኺስ ማድረግ ለሰዎች ግልጽ እንዲሆን ማድረግ ቢቻል ኸይር ነው እንደ መደምደሚያ ማለት ነው።
ናም፣ ያው ትልቁ ነገር ምንድን ነው? ሁለት ነገሮችን መለየት አለብን። አንደኛ የሚያስወጡ ጥፋቶች ብለን የጠቀስናቸው አሉ። መሰረታዊ በሆኑ የአህል ሱና መሰረት ወይም ኩልይ የሆኑ አጠቃላይ ብዙ ነገሮች ሊያካትቱ የሚችሉ ጉዳዮች ላይ ከአህል ሱና ጋር መጻረር ብለናል። ወይም ከዚህ አነስ ያሉ መለስ ያሉ ቅርንጫፋዊ ሊባሉ የሚችሉ ጉዳዮች ላይ በብዛት አንድ ሁለት ሳይሆን በብዛት ምናልባት ልክ እንደ አንድ ትልቅ መሰረት በሚታይበት መልኩ ከአህል ሱና ጋር መጻረር ብለናል። ይሄ እንግዲህ ምንን የተመለከተ ነው ከተባለ ራሱ ርዕሱን በተመለከተ ነው፣ ከሱና የሚያስወጣ ጉዳይ ስንል ማለት ነው። ስለዚህ ይሄ ከሱና የሚያስወጣ ሰበብ ነው ማለት ነው። ነገር ግን ሁሌ በዚህም ርዕስ ላይ ከዚህም ውጭ ባሉ ጉዳዮች ላይ መረሳት የሌለበት ነጥብ አንድ ሰበብ ውጤቱን የሚያስገኘው ሙሰበብ የሆነው ውጤቱን የሚያስገኘው ተወፍሩ ሽሩጥና እንተፋ አልመዋኒዕ መኖራቸው ሲረጋገጥ ነው። መስፈርቱ ሲሟላ ነው። አይዋ ያው እንጠቅሰዋለን ኢንሻአላህ። ተወፍሩ ሽሩጥ ሲባል አንድ ነገር ለምሳሌ የሆነ ነገር ሰበብ ነው ሲባል መስፈርቶች ሲሟሉ ነው ውጤቱን የሚያስገኘው። ይሄ መስፈርት እዚያ ቦታ ላይ አብሮ ሊጠቀስ ይችላል፣ ላይጠቀስ ይችላል።
ሰበብና አንድ ምክንያትና
አዎ ውጤቱ ማለት ነው። አዎ ይሄ በየትኛውም በዱንያም ላይ ይሰራል። በነገራችን በየትኛውም ርዕስ ላይ በመንግስታትም ደረጃ የሚያወጡት ህግ ላይም በእለት ተዕለት ተለምዶዊ የሆኑ ተግባራታችንም ላይ የሚስተዋል ነገር ነው። የሆነ ነገር የዚህ ነገር ውጤት ነው ወይም ደግሞ ይህን ውጤት ያስገኛል ከተባለ ሁል ጊዜ አይሳካም። ለምንድን ነው የማይሳካው? የሆነ የተጓደለ መስፈርት አለ አይደለ? እንደዛ ነው። አሁን ሞባይላችን ስልክ ይደውላል፣ በቃ ውጤት ነው። ግን ካልሞላህበት የሆነ የተጓደለ መስፈርት አለ ማለት ነው። ገንዘብ ካልሞላህበት የተጓደለ መስፈርት አለ ማለት ነው። ወይ ገንዘብ ሞልተህ መስፈርቱ ተሟልቶ ደግሞ ስትሞክረው እምቢ ይልሃል። ምን አለ? ማኒ አለ ማለት ነው። ከልካይ የሆነ አቃቢ ምክንያት አለ። ምንድነው? ተበላሽቷል እንበል፣ ውሃ ውስጥ ገብቶብህ ነበር ወይ የሆነ ነገር አልሙሂም ምንድነው? ልክ እንደዚህ አንድ ነገር ውጤት ያስገኛል ሲባል ይሄን ማየት ያስፈልጋል። እና ወደ ገሃዳዊ ዓለም ስንመጣ ለዚህ ነው መረጋጋትና ነገሮችን በአጽንኦት ማየት የሚያስፈልገን። ዑለማዎች በዚህ ላይ ፍርድ ይስጡ የሚባለው ከዚህ አንጻር ነው። በተለይ አፈጻጸም ላይ ልምድ የሌላቸው ሰዎች ብዙ ሊያጠፉ ስለሚችሉ ማለት ነው።
طيب ይሄ አንድ ሰው የቢድዓ ሰው ነው የሱና ሰው ነው እያሉ መጨነቁስ ራሱ፣ ምክንያቱም ይሄ ነገር ሁሉም ሰው ማወቁ ግዴታ የሆነ አስፈላጊ ነገር ነው ወይ?
ይህም አንድ ትልቅ ጥሩ ጥያቄ ነው። ማለት ከዚህ በፊትም በተለያዩ አጋጣሚዎች እንደምንናገረው ይህ ወሲላ ነው ማለት ለሆነ አላማ መዳረሻ means ነው። ልንፈልገው እንችላለን። ስለሆነ ሰው ማወቅ ሊያስፈልገን ይችላል። አንድ ሰው ለምሳሌ መስጂዳችን እንዲያስተምረን ልንጋብዘው ወይ ደግሞ የሆነ ኪታብ እንዲያስቀረን ብንፈልግ ስለሱ ወይ ደግሞ ጋብቻ ከዛ ጋር የተያያዙ ነገሮች ሲመጡ ማጥናታችን አይቀርም ስለ ሰውየው ማለት ነው። እና ያ ወሳኝነት ይኖረዋል። ግን ጭራሽ ከኛ ጋር ምንም ግንኙነት ስለሌላቸው ሰዎች ሁሉ በጥቅሉ ማወቅ፣ ከዛ በኋላ ደግሞ ከዚህ አልፎ አንዳንድ ሰዎች እንደሚያደርጉት ማስገደድ፣ እከሌን ሙብተዲዕ በል እያሉ ማስገደድ፣ ይሄ ሌላ ራሱን የቻለ ትልቅ ችግር ነው የሚሆነው ማለት ነው። እና ይህንን ከሚያሳዩ ነገሮች መካከል አንዱ አላህ ሱብሓነሁ ወተዓላ ለመልእክተኛው ስለ ሙናፊቆች ብዙ ማስጠንቀቂያዎችን ከማውረዱ ጋራ ግን በዝርዝር የእያንዳንዱን ሙናፊቅ ስም አልጠቀሰላቸው፣ እከሌ እከሌ ብሎ ማለት ነው። እንግዲህ የሙናፊቆች ኸጠርን ማሰብ እንችላል። በጣም ትልቅ አደጋ ነው ለኢስላም የሚያደርሱትና ያኒ የሚዶልቱት ማለት ነው። እና ይህ ሁሉ እንዳለ ሆኖ ግን አላህ ሱረት ተውባ ላይ ምን ይላቸዋል? وممن حولكم من الأعراب منافقون ومن أهل المدينة مردوا على النفاق لا تعلمهم نحن نعلمهم ይላቸዋል። ስለዚህ ከእናንተ ውጭ ያሉ አዕራቦች ከመዲናም ዙሪያ ያሉ እንዲህ አይነት ሰዎች አሉ ካለ በኋላ ምን አላቸው? مردوا على النفاق ያኒ በኒፋቅ ላይ ሆነው ድንበር ያለፉ ሰዎች አሉ ካለ በኋላ لا تعلمهم نحن አታውቃቸውም ይላል። አታውቃቸውም ግልጽ ነው እንግዲህ መልእክተኛው አያውቋቸውም ስንል አንዳንድ ሰው ሊደነገጥ ይችላል። አላህ ነው እንደዚህ ያለው ማለት ነው። لا تعلمهم አላቸው፣ አታውቃቸውም። نحن نعلمهم እኛ እናውቃቸዋለን አለ አላህ ሱብሓነሁ ወተዓላ። የተወሰኑትን ያውቃሉ። በእርግጥ መልእክተኛው ወደ 12 የሚሆኑ ሙናፊቆች ተብሏል፣ ወይም እነሱ ሌሎች ናቸው። አይ ከዛም ያለፉ ቁጥሮችን ለሑዘይፋ ነግረውታል ይባላል። ግን ሁሉንም አይደለም። ለሑዘይፋ ብን ልየማን ነግረውታል የተወሰኑት።
አስፈላጊ ቢሆን ንገራቸው የሚሉ ነበር
ይሉት ነበር። ሑዘይፋ ራሱ ደግሞ አልተናገረም። እንዲያውም አንዳንዶቹ አሁን ዑመር ብን ኸጣብ ፈተው እኔ ከሙናፊቆች ተጠቅሻለሁ ወይ ንገረኝ እያሉ ይለምኑት ነበር። ከአንተ በኋላ ለማንም አልናገርም፣ በቃ አንተ አልተጠቀስክም ብለው ነገሩት። ግን የሆነ ጉዳት ሊመጣ እየቻለ ሲያስፈልግ ብቻ ነው መናገር የሚያስፈልገው፣ ያኒ ወሲላ ነው እንጂ ጋያ አይደለም ማለት ነው።
በሌላ በኩል ያው ኒፋቅ ከቢድዓ በጣም ከፍ ያለ ጉዳትም ከፍ ያለ አደጋም ነው በራሱ ማለት ነው مع ذلك ነው እንግዲህ ያልተነገረው።
ያመጣል።
ኒፋቅ ካልተነገረ የኒፋቅ ሙናፊቆችን እያንዳንዳቸውን ማወቅ ግዴታ ካልሆነ እንደዚሁ ሙብተዲዖች እነማን ናቸው ብሎ መፈላፈሉ
ተፈላጊ አይደለም። አስሉን መጣስ ነው የሚሆነው ማለት ነው።
طيب ኢንሻአላህ ከአጭር ቆይታ በኋላ እንመለሳለን። ተመልካቾቻችን የዛሬው ዝግጅታችን ኢንሻአላህ የሚቀጥል ነው የሚሆነው። በአላህ ፍቃድ ተመልሰን እንመጣለን። ከአጭር ቆይታ በኋላ እስክንመለስ ድረስ ሳትርቁ ጠብቁ።